ንግድ እንቅስቃሴው አሳዛኝ ውድቀት ያጋጠመው አንድ የኒውዮርክ ከተማ ነጋዴ በትካዜ እንደተዋጠ ጭንቅላቱን በእጆቹ መሃል ቀብሮ በሐሳብ እየተብከነከነ በአንዱ የከተማው ፓርክ አግዳሚ ላይ ተቀምጧል። አንድ አረጋዊ በእርጋታ ወደ ተቀመጠበት ቀርበው "ምን ሆነህ ነው ልጄ? ምንድነው የሚያስተክዝህ?" ሲል ጠየቁት። ሐሳቡን የሚያካፍለው በማግኘቱ ተጽናና። እናም የሆነውን ሁሉ አጫወታቸው። ባለፉት 6 ወራት ያጋጠመውን ኪሳራ፣ የተዘፈቀበትን ዕዳ፣ ከፊቱ የተጋረጠውን ትልቅ ውድቀት እየዘረዘረ ተስፋ መቁረጡን አወጋቸው። "አይዞህ የኔ ልጅ" አሉ ግርማ ሞገስ የተላበሱት አረጋዊ። እጃቸውን ወደ ካፖርት ኪሳቸው ሰደው አንድ ቼክ አስጨበጡት። ቼኩ ላይ የተጻፈውን አሃዞች ሲያይ አይኑን ማመን አልቻለም። 500,000 ዶላር። ከታች ከፊርማው ስር ደግሞ የታዋቂው ባለጸጋ የጆን ዲ ሮክፌለር ስም ሰፍሯል። ማመን አልቻለም። ርኅራኄ የሚንጸባረቅባቸው የአረጋዊውን ባለጸጋ አይኖች በእርጋታ እየተንተከተኩ እንዲህ አሉት። "በአንድ ዓመት ጊዜ ውስጥ በዚህ በሰጠሁህ ዶላር ንግድህን ከአዘቅት አንስተህ በእግርህ ከቆምክና ትርፋማ ከሆንክ ልክ የዛሬ ዓመት በዚህ ቀን እዚሁ ቦታ የ500,000 ዶላር ቼክ ይዘህ እንድትጠብቀኝ፣ አንተም ለሌላ ለተቸገረ እንድትለግሰው እፈልጋለሁ። ካልተሳካልህም አትዘን፣ ቢሆንም ግን አትጥፋ፣ ባይሳካልህም እንገናኝ። ያጋጠመህን ታወጋኛለህ። አይዞህ የኔ ልጅ በርታ። ተሰናብተውት ሄዱ። ነጋዴው ባለጸጋው ሮክፌለርን ሳይሆን ራሱ ፈጣሪን ያገኘ ያህል ቆጠረው። ልቡ በተስፋ ሞላ። ከፊቱ ተደቅነው የነበሩት ጋሬጣዎች ሲበተኑ ታየው። የምን ተስፋ መቁረጥ ሲል አሰበ። አሁን በ500,000 ዶላር ዘና ብሎ ብድሩን መክፈል እንደሚችል ያውቀዋል። ግን ደግሞ ለምን ሲል አሰበ። ቼኩ ሳይመነዝረው አስቀምጦ በራሱ ትጋት ከገባበት አዘቅት መውጣት እንደማይሳነው ተረዳ። አዎን፣ ልክ የዛሬ ዓመት ይህንኑ የ500,000 ዶላር ቼክ ሳይመነዝረው እነዚህን ቸር ባለጸጋ አረጋዊ ያገኛቸዋል። ያኔ የስኬት ታሪኩን ተርኮላቸው ዶላሩን ለሌላ ለተቸገረ የእሱ ቢጤ ይመጸውተዋል። ይሄ እየታየው በጋለ ስሜት ወደ ንግድ ስራው ፊቱን አዞረ። በእርግጥም ተሳካለት። መንፈቅ ሳይሞላው ብድሩን ለመክፈል በቃ። ዓመቱ ተገባዶ የቀጠሯቸው ጊዜ በመዳረሻው ላይ ደግሞ ንግዱ እጅጉን ትርፋማ ሆኗል። ልክ በቀጠሮ ዕለት በደስታ እየተጥለቀለቀ ያቺን ልክ የዛሬ ዓመት ባለጸጋው ሮክፌለርን የሰጡትን የ500,000 ዶላር ቼክ እንደያዘ ባለውለታውን አረጋዊ እየጠበቃቸው ነው። የዛሬ ዓመት በዚህ ሰዓት እዚህ አግዳሚ ላይ በትካዜ ተውጦ መፈጠሩን እየረገመ ነበረ። አሁን ግን በደስታ እየተፍነከነከ ነው። ከጥቂት ሰዓታት ጥበቃ በኋላ አረጋዊ ባለጸጋ ከሩቅ ሲመጡ ተመለከተ። ፊታቸው በፈገግታ እንደተሞላ በዝግታ እየተራመዱ ወደ ተቀመጠበት ሲያመሩ በአክብሮት ሊቀበላቸው ተነሳ። በዚህ ወቅት ግን አንድ የነርሶች ጋውን የለበሰች ሴት ከአረጋዊ ኋላ ስትሮጥ መጥታ አረጋዊ አጠገብ እንደደረሰች የአረጋዊውን እጅ ለቀም አድርጋ ይዛ ትንጣጣ ጀመር። እንደው እኚህን ሽማግሌ ምን ማድረግ ይሻለኛል? በየቀኑ ከሚታከሙበት የአእምሮ ህሙማን መታከሚያ እየወጡ ወደዚህ መናፈሻ ይመጣሉ። ይሄ ሲሆን ችግር የለውም፣ ሮክፌለር ነኝ እያሉ የውሸት ቼክ ለማንም የሚያድሉት ነገር ነው እንጂ ያዘነ የሚመስል ሰው ሲያገኙ ሮክፌለር ነኝ እያሉ ዝም ብለው የውሸት ቼክ እየቆረጡ ይሰጣሉ። ሰው ደግሞ የእውነት እየመሰለው፣ በል ልጄ አንተንም ጉድ ሊያደርጉህ ነበር፣ አምልጠሃል። ተገርሞ እንደ ሐውልት ደርቆ በቆመበት ነርሷ አረጋዊውን አንጠልጥላ እያክለፈለፈች ወሰደቻቸው። ክቡራትና ክቡራን ቤተሰቦቻችን፣ ለዛሬ ባቀረብኩላችሁ የነጋዴው ሰው ታሪክ እጅጉ እንደተመሰጣችሁ ተስፋ እናደርጋለን። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ ቻናላችንን ይደግፉልን። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ በሌላ ታሪክ እስከምንገናኝ መልካም ቆይታ።